አንተም እንደሌላው ሰው መሆን ጀመርክ። ይህ በሰው የሚያስጠላኝ ነገር ማድረግ ጀመርክ።
እሺ ምን ማድረግ ነበረብኝ?
ምን ማድረግ ለአንተ ቁማር እሷ የለፋችበትን ሙሉ እንትን ማለት አለባት። ቀጥ ብለህ አግባት። ምንም። ስለዚህ እኔ እናንተም ያለን ነገር እዚህ ጋር ያበቃል። አይንህን ማየት አልፈልግም። አጠገቤ ድርሽ እንዳትል። እንደዚህ አይነት ጓደኛም የለኝም። እንዳትከተለኝ። አይንህን ማየት አልፈልግም። አንደኛ አላገባሽም ካልካት የወሰድከውን እንዳለ ብር መልስላት ከቻልክ።
እኔ እንዴት ብዬ ነው 800 ሺህ ብር የምመልሰው?
ጭራሽ 800 ሺህ ብር። ኧረ ቤኪ በመድኃኒዓለም እንደዚህ ነው ያለ ቀልድ አትቀልድ።
እኔ አሁን ቆይ ሰው እንደ ባል treat ላረጋት ነው እንደ እናት treat ላረጋት?
አሁን አሁን የለ ጸጉር ከማለቁ በፊትም አንደኛ ማግባት ጥሩ ነው።
እናቴ ልትሆን ባሏ ልሆን?
እኔ እንዲሰማ አይደለም ቤኪ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት አላችሁልኝ? እኔ እግዚአብሔር ይመስገን ደህና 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 ነኝ። I think ተጠፋፋን በጣም ረጅም ጊዜ ማለት እንደዚህ በእኔ ቤት ማለት ነው። Almost ወደ 4 ቀን ነው 5 ቀን አካባቢ ሆነ እና በጣም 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 ናፍቃችሁኛል ከምላችሁ በላይ። እና እንዴት ናችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም በጣም ደህና ነኝ። ቡታጀራ ሄጄ ብዙ ሰው አስቀይሜያለሁኝ። ለሱም እጅግ በጣም ይቅርታ። አብዛኞቻችሁ እየደወላችሁ እየጠየቃችሁ ነበረ፣ ምን ተፈጥሮ ነው፣ በሰላም ነው ወይ ይሄን ያክል የቆየው፣ ለ3 ቀን ብለህ 3 ሳምንት ቆየህ እያላችሁ ነበረ። እውነት ለመናገር የሄድኩበት ጉዳይ ትንሽ ጊዜ የሚያስኬድ ሆኖ ረዘመብኝ። ለዛም እጅግ በጣም በጣም ይቅርታ። ሳላስበው ነው ቀን ቀንን እየወለደ እዚህ የደረሰውና በደንብ ክሳችኋለሁ ብዬ አስባለሁ። ከዛ በተረፈ ይህን ያክል እንደምትወዱኝ አላቅም ነበረ እና እጅግ በጣም አመሰግናለሁ። የእውነት በጣም ብዙ ሰዎች ናችሁ ችግር ተፈጥሯል ወይ በሰላም ነው ወይ ይህን ያክል የቆየኸው ስትሉኝ የነበራችሁ ልክ እዛኛው ቪዲዮ ላይ እንዳልኩት ማለት ነው ብዙ ሰዎች ነበሩ ስትጠይቁኝ የነበረ። አሁንም ድረስ ደግሞ መምጣቴን ያላወቃችሁ ሰዎች አላችሁ። መጥቻለሁ። አሁን ያለሁት አዲስ አበባ ነው፣ ከማርኬ ጋር ነኝ እና ዛሬ ትንሽ ሰዎችን የሆነ ያስተምራል ብዬ ያሰብኩትን ነገር ይዤ መጥቻለሁኝ። ያው ታውቃላችሁ እኔ ብዙ ጊዜ prank ስሰራ እንደዛ ነው። የሆነ በአጋጣሚ የምትመጣ idea አይደለችም፣ የሆነ ሀሳብ ትይዛለች በውስጧ እና እንደ አጋጣሚ ነው ዛሬ ጠዋት ላይ በታክሲ እየመጣው እያለ አንድ እህት በጣም እኮ እንደዚህ አገባሻለሁ ብሎ እንደዚህ እናደርጋለን እንደዚህ እንሆናለን እያለ ረጅም ዓመት ከኔ ብር ሲወስድ ቆይቶ አሁን ላይ ብሬ ካለቀ በኋላ የራስሽ ጉዳይ ኑሮሽን ኑሪ አላቅሽም አለኝ ብላ በጣም ስቅስቅ እያለች ስልክ ስታወራ ሰማኋት። እና ከዚህ በፊትም ብዙ ታሪኮችን እሰማ ነበረና ይህ ነገር ብዙ ሰው ጓዳ ላይ አለ፣ አንድ የተወሰኑ ሰዎች ላይ ብቻ አይደለም። እና እስኪ ሰዎች በሆነ ልክ አንድም ሊሆን ይችላል፣ ሁለትም ሰው ሊሆን ይችላል፣ በሆነ ልክ ብቻ ማስተማር ከቻልኩኝ ብዬ ነው የሆነች idea አምጥቻለሁ። ማርኬን ምን እለዋለሁ መሰላችሁ? ዛሬ ብዙ ያልነገርኩ ነገር አለ ስለኔ። በቃ አብዛኛውን ነገር ታውቃለህ፣ ግን አንድ ያልነገርኩ የህይወቴ ክፍል አለ። እሱን ነገር ልንገርህ ምናምን እለውና በጣም ለረጅም ዓመት ማለት almost ወደ አንድ ዓመት ከምናምን ከሆነች ልጅ ጋር እናወራ ነበረ እና ላገባት እንደምፈልግ ከእሷ ጋር ህይወት እንዲኖረኝ እንደምፈልግ እነግራት ነበረ። ከዛ ብዙ ብርም ትልክልኝ ነበረ አንዳንድ ነገሮችን እንዳረግበት እና አሁን ላይ ደግሞ ብር ጨርሳለች፣ ምንም የላትም እና አሁን ካላገባኝ እያለችኝ ነው። እኔ ደግሞ ላገባት አልፈልግም እና ምን ላርግ? ልጅቷን ስልክ ዘግቼ block ላርጋትና ዝም ዝም ልበላት ወይስ አያገባሽም ስለኔ በቃ የራስሽን ኑሮ ኑሪ፣ ከዚህ በኋላ አልፈልግሽም ልበላት፣ ምን ልበላት ትለዋለኝ። እና ማርኬ ምን እንደሚለን እናያለን ማለት ነው። እና ደውዬለታለሁ፣ እየመጣ ነው። ብዙ የሚቆይ ከሆነ ድጋሚ እንደውለታለን። ቶሎ የሚመጣ ከሆነ ግን ወደ prank ኣችን እንገባለን ማለት ነው። እና ቤተሰቦች እወዳችኋለሁ። መልካም ብዙ ነገሮችን ለእናንተ እየተመኘው ቸር ቆዩልኝ። እና ቤተሰቦች እየጠበቅነው ነው። Almost ወደ 5 ደቂቃ ሆኖ መጣው ካለኝ ደርሻለሁ ምናምን ብሎ የነበረ።
እዚህ ስልክ ጋር አንግባባ። Hello ማርኬ፣ ማርኬ አለ ወይ? አሉ፣ እግዚአብሔር ይመስገን አለ። እዛ ቁጭ ብዬ ያሉ ያልኩ ቦታ ያለው። ኧረ አለኝ። ለምን እዛው ፎቁ ስር? አዎ፣ የሆነ አበባ የለም ቢጫው አበባ ቁጭ ብያለሁ። ይኸው ቆሜልሃለሁ። አሁን ታገኘኛለህ። እሺ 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 እሺ። ደርሷል። እኔ ትንሽ ደበቅት ያለሽ እና ቤተሰቦች ግን የእውነት ማለት ነው ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ የሆነ አስተያየት እፈልጋለሁ። ያው ደስታ የማገኘው በዛ ስለሆነ ማለት ነው። እና እባካችሁን እባካችሁን እንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ካላችሁ እጅግ በጣም በጣም ተጠንቀቁ። የእውነት በእናንተ ደግሞ ይከፋል እንደዚህ አይነት ነገር እና ተጠንቀቁ ላለሁኝ። ህይወት ይቀጥላል። እና ግን ቤተሰቦች ማለት ነው ሳልነግራችሁ 40,000 ቤተሰብ ደርሰናል። እንደ ህልም እየሆነብኝ ነው የእውነት። እና እጅግ በጣም አመሰግናለሁ። እቅዳችንን ለማሳካት 10,000 ነው የሚቀረን። እየመጣ ነው ልጅ፣ ይሄ የማይረባ ልጅ እየመጣ ነው ቤተሰቦች።
ይሄ ትንሽ ቆስሏል። በዚህ በኩል ሚስማ ምን ሆናል? ቤት ለምን አገባ? ይሄ ቦታ በቃ አትፋታውም። ይሄ የአዲስ አበባ ዱርዬ ይመስል እዚህ ጋር እየመጣ ብቻ ትቀመጣለህ አይደል? ይሄ ድንጋይ ጌታን ይኸውልህ፣ ሁለተኛ ቀን ከዚህ ሁለት ቀን አሁን ሶስተኛ ቀን ካየው 5 ብር የምትለምነኝ ነው የሚመስለኝ።
አነጥፋለሁ።
ሰው እንኳን የለም።
ደስ የሚለው እሱ አይደል? ጸጥ ያለ ቦታ እኮ ነው እያየሁ። እሺ፣ አሁን ዛሬ ለቁም ነገር ነው የጠራሁት።
አሃ ወንበር ማዘጋጅተህልኛል። እሺ የወዲ ወዳችን እንትንም ቢጨመር እኮ አሪፍ ነበር።
ቡና። እሺ ቆይ አንዴ text ልጻፍ።
ምን ሆነህ ነው?
እናትጨነቀኝ ማርክ፣ የሆነ ጉዳይ ልንገርህ። እስከ ዛሬ ያልነገርኩህም ይህንን ነገር እንደሆነ ምን መሰለህ?
ምን ሆነሃል? በስልክም ጥሩ አልነበርክም ስትናገር፣ የሆነ ትልቅ ነገር ያጋጠመ ነው የምትመስለው።
እሱማ ትልቅ ነገር ነው።
ምን? እኔም አላውቅም።
ስለ የሆነ ስጀምረው እንደ ቀልድ ነገር ነበር አትልም?
ማለት ስጀምረው መጀመሪያ
ይሄን ያክል ይከራል ብዬ አላሰብኩም ነበረ። ግን ጉዳዩ አሁን ባላሰብኩበት ሁኔታ በጣም ስር ሰዶ ምናምን ክፉኛ በቃ ክፉኛ በጣም ስር ሰዶ ምናምን ትልቅ ችግር ውስጥ እየከተተኝ ነው ማለት።
አልገባኝም። ምን ሆነ ነው?
እንዴት እንደምነግርህ አላውቅም። ረጅም ጊዜ እኮ ነው የደበቅኩት።
ሲጀመር ከኔ ምንድን ነው መደበቅ የጀመርከው? ከመጀመሩ ነው መደበቅ የጀመርከው?
እውነት ለመናገር በጣም ረጅም ጊዜ ያልነገርኩም ይህንን ነገር ብቻ ነው።
ብቻ ከባድ ነገር ብቻ እንዳይሆን አደራ።
ከብዶኛል።
እኔ የምፈራው ነገር ብቻ እንዳይሆን።
ከብዶኛል ማለት ከብዶኛል። በቃ የሆነ ሰዓት በቃ እንደ ደስ ይላል ነገሩ ምናምን የለም አዎ ኧረ ሱስ ይሻላል የእውነት ከዚህ ጉዳይ ሱስ ይሻላል።
ጭራሽ። ሱስ ጀመርክ? እና ሲጀምረው ደስ የሚለው ነገር ምንድን ነው?
እንዴት እንደምነግርህ አላውቅም። በቃ መውጫው ግራ ገብቶኛል።
አንተ ተናገር በቃ። ምንድነው እንደ ሴት ምንድነው የምታለቃቅሰው?
መቼ አለቀስኩኝ ባልቅሼ በቀለለኝ እና እሪ ብዬ ባለቀስኩበት የሚቀለኝ ከሆነ ግን ይሄ በጣም ከባድ ከባድ ነው።
እኮ ንገረኝ፣ ምንድነው?
ማለት
ምን ሆነ ነው?
ምን መሰለህ፣ ይኸውልህ ወደ 9 ወር ወይ 8 ወር ነው 10 ወር አካባቢ ይሆናል።
እሺ።
ከሆነች ልጅ ጋር ተዋወቀ።
የት?
እዛ ቡታጅራ ማለት ነው።
ቡታጅራ ውስጥ?
አዎ።
እሺ።
ከዛ በቃ በስልክ እናወራለን ምናምን ምናምን።
እሺ።
ከዛ የሆነ ሰዓት ላይ እንደዚህ ስራ ምናምን ጥፍት ጥፍት አለ። ስራም አልነበረ በቃ ይሄ ስራ አልነበረኝም። ከዛ ቤት ውስጥ ነው ሙሉ ምናምን።
ከዛ እንደዚህ ብዙም ብር አላገኝም ነበር። ከዛ የሆነ ሰዓት ላይ ነገርኳት። ለምንድን ነው የማታገኝኝ? ከተገናኘን እኮ ብዙ ጊዜ ሆነን ምናምን ስትለኝ አይ እኔ እኮ እንደዚህ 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 ስለሆነ ነው የማላገኝሽ እና ምን ብዬ ነው።
እሺ ምን ሆነች ልጅ?
ምናምን አልኳት። አረ ችግር የለውም እኮ እንደዛ ከሆነ እኮ ቀላሉ እኔ ከኔ ትበደርና እንገናኛለን ምናምን አለች። እዛ በቃ 1000 ብር ላከችልኝ በሰዓቱ። እዛ እሺ ብዬ 1000 ብር ላከችልኝ። በሱ ምሳ በላን ምናምን ምናምን ብድር ነው አልኳት። ከዛ በቃ የሆነ ሰዓት እንደዚህ ስራ ሲመጣ ልመልስልኝ ስላት አይቻልም አለች።
እሷ ራሷ?
አዎ አይቻልም፣ አልፈልግም። እኔ እኮ አንተ ጓደኛዬ ነህ። እኔ እኮ በሰዓቱ እንዳትጨናነቅ ነው ብድር ያልኩህ እንጂ እንዲህ ተጨናንቀበት ምናምን እንትን እንድትል አይደለም አለች። አረ ችግር የለውም ምናምን አልኳት። ከዛ እያለ ነገሮቹ እንዲህ እየከበዱ እየከበዱ መጣና የሆነ ሰዓት ላይ በቃ የሆነ ነገር ጀመረ። እንደዚህ እንደ ጓደኝነት ምናምን የለም። በቃ እኔም እርግጠኛ ስላልሆንኩበት ሁኔታውን ለአንተ ልነግርህ አልፈለኩም ነበር።
እሺ ምን አሁን 1000 ብር ከብዶህ ነው?
አይደለም 1000 ብርነቱ እኮ አይደለም። ከዛ በኋላ በቃ እንደዚህ እያለ ብሩ እየበዛ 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 መጣ።
ማለት እየበዛ ማለት
የሆነ ሰዓት ላይ 5000 ብር ትልክልኛለች፣ እኔም አጠፋዋለሁ። ከዚህ የሆነ ሰዓት እንደዚህ 10,000 ብር ትልክልኛለች፣ አጠፋዋለሁ። በቃ እንደዛ እንደዛ እያለ በቃ አካውንቷ ላይ የተቀመጠውን ጠቅላላ ጨረሰች ማለት ነው፣ ለኔ እየላከችልኝ።
አንተ ለምን ትቀበላታለህ?
እኔ ያልነገርኩህ ነገር አለ ሌላ አንድ betting ኳስ ምናምን የሚገምቱት የለም።
ምን ላይ የት ሄደ?
በ2,000 ብር በ3,000 ብር ኦንላይን ነው።
ኦንላይን ጭራሽ።
አዎ።
እሺ።
ከዛ እሱን
ብዙ ያልነገርከኝ ጉድ አለ።
እነዚህ ይሄ ከእሷ ጋር የተገናኘ ነገር ብቻ ነው ያልነገርኩህ፣ ሌላ ምንም አለ።
እሺ ምንድነው የምትለኝ አሁን? ምን
እና አሁን በቃ መሀል ላይ ብዙ ነገር ብያታለሁ፣ ነግሬያለሁ። 9 ወር ምናምን ይሆናል።
ዘጠኙም ወር እየተቀበልካት ነው?
አብዛኛውን። ከዛ ምን እንደማደርግ ግራ ገብቶኛል። እና አሁን ካልተጋባን እያለችኝ ነው። ካልተጋባን።
እሰይ አግባት።
ማርኪ በእናትህ አቀልድን፣ የምሬን ነው፣ ጨንቆኛል። በእናትህ
ጌታ ምንም አይደለም፣ አግባት አግባት፣ ምንም ምንም አልልህም። ቀጥ ለጥ ብለህ አግባት። ወይ ይሄኔ እኮ የማይሆን ተስፋ ሰጥተሃትም ይሆናል። አ ጭራሽ አዎ። እኔ እኮ መጀመሪያም አንተም እንደሌላው ሰው መሆን ጀመርክ። ይሄ በሰው የሚያስጠላኝ ነገር ማድረግ ጀመርክ።
እሺ ምን ማድረግ ነበረብኝ?
ምን ማድረግ ለአንተ ቁማር እሷ የለፋችበት ሙሉ እንትን ማለት አለባት። ቀጥ ብለህ አግባት። ምንም አይኑርህ። መጀመሪያን ከሷ ነው የምትቀበለው፣ አሁንም ከሷ እየተቀበልክ ትኖራለህ።
ምንም የላትም። በቃ የመጣችበትን በቃ የሆነ ንብረት ነበር፣ እሱን የሸጠችበትን ብር ሙሉ ለኔ አዎ።
እሺ ለምን ደግሞ አታገባት? ጭራሽ ንብረት መሸጣለች። ኧረ ቀልደኛ ነህ ቤኪ። ይሄ ሁሉ ድረስ ለኔ ምንም የምትነግረኝ ነገር የለም። ምንም እስከዛሬ
ምን ብዬ ነው የምነግርህ? ውርደት እኮ ነው ይሄ። ምን ብዬ ነው ከሴት ብር እየተቀበልኩ ነው ብዬ የምነግርህ?
እሺ ለምን ይኸውልህ፣ የማይሆን አንደኛ እች ልጅ ሴት ነች አይደል? በሴት ጉልበቷ ያጠራቀመችው ገንዘብ አንተ ሙትቻ የሞት እንዳንተ አይነት ጓደኛም ባይኖረኝ በመድኃኒዓለም።
ማርኪ እንደዛ አትበለኝ። ወንድሜ ነህ ብዬ ነው እንዲህ
እንኳን ወንድም እንደዚህ አይነት ወንድም የለኝም። አንተ ከሴት ልጅ እየተቀበልክ እንደዚህ እኔ እንደዚህ ሳደርግ አይተህ ታውቃለህ?
አድርጋል እኮ አይደለም
እኮ እንደዚህ አይነት ነገር ደግሞ እኔ በጣም እንደምጠላ ታውቃለህ። ከሴት ልጅ ገንዘብ እየወሰድክ አንተ ለቁማርህ እሷ እንዴት ሆና እንደምታመጣው አንተ በምን ታውቃለህ?
አውቃለሁ።
አንተን ለማስደሰት ነው አይደል ገንዘብ የምትልክልህ ነው አይደል?
በሰዓቱ ደስ ብሎኝ ነበረ። በሰዓቱ እኮ ደስ ብሎኛል። ደስ አላለኝም እኮ አይደለም ያልኩህ።
ዝም በል።
ደስ ብሎኝ ነበረ፣ ግን በቃ ሰዓት እየሄደ
በቃ ይኸውልህ፣ አንደኛ አላገባሽም ካልካት የወሰድከውን እንዳለ ብር መልስላት ከቻልክ።
እንዴት ብዬ ነው 800,000 ብር የምመልሰው?
ጭራሽ 800,000 ብር። ኧረ ቤኪ በመድኃኒዓለም እንደዚህ ነው ያለ ቀልድ አትቀልድ።
አልገባህም ማለት ነው። በቃ ትቀልዳለህ።
ራሱ ላይ ነው setting ዝም ብዬ ማስተካከለው ማለት ነው።
እኔ እኮ በቃ እንዴት አድርጌ ብዘጋት ይሻላል፣ እንዴት አድርጌ ልጣስ ብዬ ላማክር እኮ አንተ ጋር እንትን ያልኩት እንጂ እንዲህ እንድሰድበኝ
የአባቴ አምላክ የበላኸው ይጣሰ። እሺ ቆዳ ምን ይመስላል ሲያስጠላ። ምንድነው የምትለው? መጣስ ምንድን ነው? ስለ ራስ ብቻ ነው የምትጨነቀው።
ታዲያ በዚህ ምድር ላይ ስለማን ልጨነቅ አንተ ደግሞ?
እና የልጅቷ ስልክ ቁጥር ስጠኝ።
ምንድን ነው የምሰጠው?
ስጠኝ ስልክ ቁጥሯን።
አልሰጥህም።
ጌታን ያለንበት ድረስ ነኝ ነው የምላት።
ወይ ታገባታለህ ወይ ደግሞ የወሰድካትን ገንዘብ ትመልሳለህ።
እኔ ምን ብዬ ነው እሺ ላግባትስ ብል በዚህ ሰዓት አንተ እኔ ገና እኮ አሁን ታውቃለህ፣ አሁን ነው ገና 22 ዓመት ሊሞላኝ ነው።
እሺ ቆይ አንተ ሁሉ ወር ብር ለምንድን ነው የምትቀበላት? ምን ይሁን ነው? እህትህ ነች እህቴ ነች ነው ብለህ እንትን ያልካት ወይስ እንዴት ተስማምታችሁ ነው?
እሱማ በቃ 2017 ሲመጣ እንጋባለን ያልኳት
እኮ። አሁን 17 ሊመጣ ነው። እኔ ሚዜ ሆነሃለሁ፣ አታስብ። የሱፍህ ምናምን እኔ እችልሃለሁ። አግባት። ቤት አላት የላትም፣ ተከራይታችሁ ትኖራላችሁ። እና አንተ የማንን
ከዛ በኋላ እሺ አንተ ኑሮን ትኖርልኛለህ?
የምን ኑሮ? የትኛው ኑሮ?
ወይኔ በረከት!
ምን ማለት ነው በረከት?
ወይኔ በረከት!
ምን ማለት ነው? አግባኝ የምትልህ እኮ ሁሉን ነገር ስላንተ ታውቃለች። አረ
ወይኔ እሳት እሞቃለሁ ብዬ ልቃጠል።
ቤኪ፣ እኔ እንደዚህ አይነት ቀልድ አይመቸኝም። አሁን የልጅቷን ስልክ ንገረኝ።
ለምንድን ነው የምነግርህ? ልጅቷ ስልኳን አልነግርህም። እኔ አሁን እንዴት አድርጌ እንደምዘጋት እንዴት አድርጌ ምን ብዬ
እሺ አንተ ጌታን እመታሃለሁ። እኔ መማታት አቁሜያለሁ። ጌታን እመታሃለሁ።
ራሴን አሞኛል። ተወኝ አሁን።
ለምን እንትን ለምን ጭንቅላት አይበጠበጥም? አንተ ስለመጣስ ምንድን ነው የምታወራው? የሁሉ 9 ወር ሁሉ እሽሩሩ ብለህ ያስካትን ሴት አሁን ሲጀምር እንደዚህ አይነት ሰው ነህ። ቆይ ሲግማ ነኝ ስትለኝ ነበር።
ነበር።
አሁን ግማታ
ነበርኩ
እና ገማህ ነው። 9 ወር ሙሉ እኔን እያታለልከኝ ነው።
አንተ ለካ ብር ነው ሰው የሚያደርግህ። እንዲህ ይጣፍጣል ብር።
አንተ
ወይኔ ወይኔ
በረከት በረከት፣ ሲጀመር እኔ ምንም አይነት ሴት እንደማታወራ አውቃለሁ
ነበር። እኔ ከሷ ውጭ እኮ ማንንም አልኖርም።
ጭራሽ እሷም ከሷ ውጪ። እሺ ታዲያ ምንድን ነው የምትለኝ? አንተ ቃል ከገባህላት አሁን አንተ ቃልህን እንዴት ነው
እኮ እሷ ናት እኮ ያስለመደች። እኔ እኮ ምንም አላውቅም እሷ ነበር ያንን 1000 ብር ባለክልኝስ ቢቀርስ
ማለት ያ የእንቁላል እናቴ ሁሌ ትለኝ ነበር የእንቁላሉ ዘመን እረፍ ብትይ
በእንቁላሉ እጄን በጠበሽ
እሱ ነገር አሁን አይኔ አይኔ መጣብኝ። የኔ አባት በቃ አሁን ባለትዳር ልትሆን ነው። አላገባት የሚባል ወሬ ካንተ አንደበት እንዳይወጣ።
አሁን አይደለም፣ ወደ ቁም ነገር እንግባ። ማርክ፣ አሁን መፍትሄ ነው የምፈልገው።
ቁም ነገር የጀመርከው አሪፍ ነገር።
መፍትሄ ነው የምፈልገው። እሺ ብን ብዬ ልጥፋ።
የአባቴ አምላክ ብን ያርግህ፣ መድኃኔዓለም ብን ያርግህ፣ አይለፍልህ። የታባ ነው ቡን የምትለው?
እና ታዲያ እኔ በዚህ እድሜ አግብቼ
ምንድን ነው በዚህ እድሜ አንተ ምንድን ነው ተመለጥ? ከዚህ በላይ ምን ተመለጥክ? መላጣ ሆንክ። ምን ቀረኝ ነው እሺ የምትለው?
ከአንተ ጋር መኖሩ ራሱ እኮ ትዳር ነው። እኔ አሁን እንደ ባል treat ላረጋት ነው እንደ እናት treat ልታረጋት?
አሁን አሪፍ አሁን የለ ፀጉር ከማለቁ በፊትም አንደኛ ማግባት ጥሩ ነው።
እናቴ ልትሆን ባሏ ልሆን
እኔ እንዲሰማ አይደለም ቤኪ፣ አንደኛ እየመጣ ነው ፀጉርሽ እየመጣ እኮ ነው። አሁን የእሷ ምቾት ነው ይሁን አላውቅም፣ ተመልሷል።
እና እኮ ልታስተክልልኝ ነበር።
ጭራሽ እንደው ባታገባት ብር ካላት እንደዚህ የምትልክልህ ከሆነ አንተ ሙትቻ በእግር ቆመ የምትሄድ ልጅ አንተን እርዳታ የምትረዳ ከሆነ አግባት።
ላግባት?
አዎ።
ትዳር ውጪ የተቀመጠ ዕቃ ማስገባት ይመስልሃል?
አይከብድህም።
ይኸውልህ ትዳር ሲባል እኮ
ታስተዳድራለች። በቃ
እሺ፣ ትዳር ሲባል ልጅ አለ። ልጅ ሲባል ሆዶ አለ።
አትውለድ። መጀመሪያ መወሰን የሚባል ነገር አለ።
እሺ ይኸውልህ ማርክ፣ ይኸውልህ ምን እንደሆነ ታውቃለህ?
ልጅቷ ጥራት በቃ እዚህ
ጠርቻት እሺ፣ ቆይ
ትምጣ። ከዛ በጠረጴዛ ዙሪያ እናውራበት። ጊዜ የሚያስፈልጋችሁ ከሆነ ጊዜ
የምን ጊዜ? እኔ እኮ እሷን ማግባትም ላያት እራሱ አልፈልግም አሁን ላይ እንዴት እንዳስጠላችኝ። ምን ሆነ ነው?
ጨጓራ ያሳመምከኝ ላጥከኝ። ይህ ሁሉ ወር ብር ስትቀበላት ለምን ብሯን ነው ይታየ?
እኔማ እንደ ጓደኛ
በቃ የለም ወይም ጓደኛ አይደለም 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 አይደለም፣ አትንገረኝ። አሁን እየተመለጥክ ነው። አግባት አግባት። 9 ወር ተስማምታችሁ ከኖራችሁ ቀሪው ዘመን ደግሞ ምንም አይከብዳችሁ እ ስማ፣ እሷ እየላከችልህ እየደገፈች ከሆነ ወንድሜ አንተም ትሰራለህ። እውቀት ነበረ ትንሽ ትንሽም ጭሮብህ ነበር፣ አልተጠቀምክበት።
ስለዚህ
ወይኔ
አሁን እንሂድ።
ወይኔ
ቤቲም ብቻዋን ናት።
ወይኔ ጦስ ቢቀርስ ባይበላስ ቢቀር በልቼ በልቼ ወይኔ
የበላህ ራሱ እኮ አትመስልም። አሁን ምን የቱ ጋ ነው በልተሽ?
እኔ አይደለሁም አይበላሁት።
ጌታ ሆይ እኔ ስንቱን ነገር ነው የምሰማው። በእግዚአብሔር ስንቱን ነገር ልቻል። አይ በቃ ተወኝ።
ምንም አይደለም።
አይ እኔ
5,000 ብር አበድረኝ ብን ብዬ
አባቴ አምላክ ብን ያድርግ። ሚይዙ አልሰጥህም። የትም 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 አባቴ ሄድም።
ቅበረኝ፣
አሁን ና ቤት እንሂድ።
ቅበረኝ።
ና ቤት እንሂድ።
በእናትህ እኔ አልሄድም፣ እኔ አልሄድም፣ እኔ የትም አልሄድም።
ተነስ።
ውሰድ ልብሴንም ምኔንም ምኔንም ውሰድ። 5,000 ብር ብቻ በእጅ ካለ ስጠኝ።
የለኝም።
በምንም እንዴትም አምጥተህ ተበድረህም ኬትም አምጥተህ ስጠኝ። ቅበረኝ ማለት እባክህ፣ ቅበረኝ፣ ቅበረኝ።
የት ልትሄድ? የት ልትሄድ?
የትም እንደሚሄድ አላውቅም። ብቻ በ5,000 ብር የሆነ ቦታ እሄዳለሁ። እኔ ለማኝም ለማኝም
አንድ ጫማ ነው፣ አንድ ጫማ ነው የሚገዛው።
ምን ችግር አለ? ትራንስፖርት ከቻለኝ እኔ የማሳስብ እኔ የሆነ ቦታ ካሜራ ማለት
የት ለመሄድ? እሺ ልጅቷስ?
እኔ አይመለከተኝም። ስለ እሷ
አይመለከተኝም አትበል።
ኑሮ ኑሮ አንተ ኑር ኑሮ ልኑር በቃ አለቀ። ምንም
እስከ ዛሬ ስትበላት የነበርከው ብር ምንድን ነው?
ባለቀ እኮ በቃ ተነነ እኮ። ምን ባለፈ በሬ ባለፈ ክረምት ቤት አይሰራም። ባለፈ ምንድን ነው በድሮ በሬ አይታረስም። ምንም እንትን የምለው ነገር የለም አሁን።
ስለዚህ እኔ እናንተም ያለን ነገር እዚህ ጋር በቃ አይንህን ማየት አልፈልግም። አጠገቤ ድርሽ እንዳትል። እንደዚህን አይነት ጓደኛም የለኝም። እንዳትከተለኝ። አይንህን ማየት አልፈልግም። በስነ ስርዓት የምታወራኝ ከሆነ በስነ ስርዓት እናውራ። እንደ ትልቅ ሰው ጺም አውጥተሃል አይደል? እንደዚህ እለጥፍሃለሁ። ጺም አውጥተሃል አይደል? በስነ አልቀመጥም፣ እሄዳለሁ። እንዳትከተለኝ።
እሺ አሁን ምንድን ነው ምን እሺ ምን ላድርግ? ምን ላድርግ ንገረኝ። ምን ላድርግ?
እንዳትነካኝ።
ምን ላድርግ ንገረኝ። እንዲህ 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 አድርግ።
አግባት፣
ከሱ ውጭ
ውለዱ፣ ክበዱ። በኢየሱስ ስም አትበል። መጀመሪያ ብሩን ስትበላ በኢየሱስ ስም አትልም። ማግባት ይሄን ያህል ከባድ ነው? ከባድ ነው።
2 ኩንታል ተሸከም ቢሉኝ ይቀልኛል። 2 ኩንታል ተሸከም ቢሉኝ ይቀልኛል። እረፍ ተው ማርክ። እያወቀኝ እኔ እኔን እያወቀኝ
እሺ በቃ እኔ እንደዚህ አይነት ወሬ አታውራኝ። በቃ አትንገረኝ። ለምን ነገርክኝ? አሁን የጭንቅላት ነው እኔን የምነግረኝ?
እሺ በቃ አበድረኝ።
ምንድን ነው የማበድረህ?
አበድረኝ።
የለኝም።
800,000 ብር።
ጭራሽ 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 800,000 ብር ሳይ አንተ እኔ ምሳ አልበላሁም ልሂድበት።
እሺ እኔ እንደዚህ አይነት ሁኔታ ላይ ጥለኝ ትሄዳለህ?
ለምን እንትን ገደል ልትገባ አይደል? እንጦሮጦስ ግባ ሂድ፣ የፈለክበት ሂድ። አንተ ስለ ራስህ ህይወት የምታስብ ነህ። አየህ፣ ስለ እሷ ግድ ስላልሰጠ እኔ ለአንተ ለምን ግድ ይሰጠኛል? አንተ ስለ እሷ መታሰብ ቢሆን ኖሮ እንደዚህ አትሆንም አይደል? እኔም ስለ አንተ አስብ ነበር። አንተ ግን ስለ ሰው እያሰብክ ስላልሆነ
ታዲያ እኔ አሁን ምን ላርጋት? እሺ
ምን ላርጋት አይባልም።
ምን ላርጋት?
ምን ላርጋት አይባልም። ስትቀበላት ቃል ስትገባላት የት ነበርክ? እኔን ብጠይቀኝ ወንድ ልጅም ብጠይቅ ይሻላል እኮ ሴት ልጅ ከምትጠይቅ።
እሺ እንደ ቀላል ከገባሁበት ነገር ውስጥ እንዴት ነው
እንደገባህበት እንደዚህ ገብተሃል፣ እንደዚህ ውጣ።
እሺ ማርክ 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 በቃ እሺ እንትን ምን መሰለህ
በቃ እንሂድ። ጌታ እርቦኝ።
እሺ እንሂድና
እሺ ይሄ ድንጋይ ይኸውልህ እንትኑ በሰበሰ ይኸው አየህ
ቦታ ነው የሆነ
እሺ ቤኪ አሁን እንሂድ። ቤቲም እየጠበቀች ነው፣ እየደወለች ነው።
ስልኳን ልስጥህ፣ ስልኳን ልስጥህ፣ ደውል።
እሺ እንደዛ ያስማማል። ስጠኝ ስልኳን ከመቀመጤ በፊት።
07 ሳፋሪኮም
07
15
5
15
25 75
75 53
53
53። አብዬ ኪሴ ያለው ይሄ።
ኧረ እግዚአብሔር
እግዚአብሔር ይስጥልኝ። አሜን ሰላም አሜን ሰላም። ድገም።
አይሰራም።
እሺ 09 ሌላ።
ቤኪ የማይሰራ ስልክ እየሰጠኝ እኮ ነው።
ኧረ 09 39 49።
15።
የራሱን ቁጥር ይሰጠኝ።
የኔ ሀሳብ
ምንድን ነው የኔ ሀሳቢ ምናምን? አሁን ይኸውልህ በጌታ በሰው ህይወት ላይ አትጫወት።
መጫወት ፈልጌ እኮ አይደለም ማርክ፣ ግን የኔ ቁም ነገረኛ እንዳንቺ አይነት ወንድም ስላለኝ በደንብ እወዳለሁ እና
ምንድን ነው?
ና እንዴ እዛ ጋር።
የት ልሂድ? እሺ?
ምን ሆነ ነው? ምን ሆነ ነው? ልርዳህን? ኪሴ ያለው ይኸውልህ 20 ብር አለ፣ 10 10 ብር በዚህ ካርድ ትሞላለህ።
ወደዛ ሄደህ ደግሞ
ህይወት ይቀጥላል።
እሱን ደብድቤው ደብድቤው ደከመኝ። ምን ላድርገው? እሺ?
ውድና የተከበራችሁ ቤተሰቦች፣ ይሄ የምረዳው ልጅ ነው፣ የማኖረው ልጅ ነው። ከዚህ በኋላ በደንብ አግዘዋለሁ። የሚያኖረኝ፣ የሚያበላኝ፣ የሚያጠጣኝ፣ የሚያስጠጋኝ፣ መጠለያ የሰጠኝ
አቅም ስለሌለኝ ቤተሰብ ምሳ አልበላውም። ያው አይኔ ሁላ ቀላልቷል።
አዎ፣ አይ የእውነት ማርኬ እንደ prank አትቁጠርብኝ። እውነት ለመናገር prank እንደ prank ማንም የለም፣ ማንም የለም።
ማነች?
የእውነት ይሄ አሁን የነገርኩ የኔ ታሪክ አይደለም። የእውነት የኔ ታሪክ አይደለም። ጠዋት ታክሲ ላይ የሰማኋት ልጅ ናት። የሆነች ልጅ ደውላ ለዘመድ እየተናገረች ነው፣ በጣም እያለቀሰች ማለት ነው። እና እንደዚህ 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 አሁን የነገርኩህን ታሪክ የለ በታሪክ እንትን እያለች እየተናገረች ነበረ በስልክ። ከዛ በጣም አሳዘነችኝና ከዚህ በፊት የሰማኋቸው ብዙ ታሪኮች ነበሩ እንደዚህ interview ላይም ሰፈር ላይም፣ ከዛ እንደዚህ ውጭ ሀገር የሚኖሩ፣ እዚህ ሀገር ውስጥ የሚኖሩ፣ በተለያዩ ሁኔታ ውስጥ ብራቸውን የበሉ ወንዶች ነበሩ።
እሺ እኔ መጫወቻ ነኝ? እኔ አሁን
አይ መጫወቻ ሳይሆን እንዴት አድርጌ መቼም አሁን እንደዚህ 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 ብዬ
እኔ እንደማልልህ ታውቃለህ አይደል?
እኮ። ከዛ በቃ አንቺን በዛው prank አድርገህ ምን ትላለህ ብዬ ነበረ።
መጥፎ ነገር ቢወጣኝስ?
አሰጣኝ።
አመሰግናለሁ። ቤተሰብ።
እኔማ ለእኔ ትወግናለህ ብዬ ነበር። አምሽ ቢያንስ ቢያንስ ሌላው ቢቀር 5,000 ብር
ሚንዙ አልሰጠም። ሚንዙ እኔ ቤተሰብ በዚሁ አጋጣሚ ማለት ነው፣ በዚሁ አጋጣሚ ሴት ልጅ ስትጎዳ ማየት አልፈልግም። በምንም በምንም አጋጣሚ ሴት ልጅ ስትጎዳ ማየት አልፈልግም። ለዛ ነው።
አዎ ብቻ ሴት ልጅን ብቻ ሳይሆን የሰው ላብ መጥፎ ነው። የእውነት የሰው ላብ፣ ሰው የለፋበት፣ ሰው የደከመበት ነገር የእውነቴን ነው የምላችሁ እጅግ በጣም መጥፎ ነው። መጥፊያ፣ መውደሚያ፣ ዱቄት መሆኛ። እኔ አንድ ሰው በሰላም የሚኖር ሰው አላውቅም። የሰው ብር እንደዚህ ያደረገ ማለት ነው። የእውነት በተለያየ መንገድ ወይ አብዶ ነው ወይ በፊት ከነበረበት ኑሮ ቁልቋል ወርዶ፣ ቁልቋል ወርዶ ማለት ታች ወርዶ ገምቶ የተግማማ ኑሮ ነው የሚኖረው። እና እባካችሁ ቤተሰቦች፣ እንደዚህ ለማድረግ የምታስቡ ሰዎች፣ እንደዚህ እያረጋችሁ ያላችሁ ሰዎች እባካችሁ ተጠንቀቁ። እንደዚህ ያረጋችሁም ሰዎች እንግዲህ ልቦናችሁን መድኃኔዓለም ይመልስ፣ በንስሐ እለፉ። ወዳችኋለሁ።
የሰው ላብ
10 ብሬን እንዲህ ልመልስ ነበር እንዲህ ያልኩት። እና ቤተሰቦች ወዳችኋለሁ፣ ክበሩልኝ።
በህይወቴ አትፈታተነኝ።
መች ተፈታተንኩ?
በሄድኩበት መንገድ አትሂድ።
እኔ መቼ ሄድኩኝ? አንተ እኮ ነው የመጣው።
ሰካበሽ
አንተ ነው የመጣው። አንተ ነው የመጣው። እኔ አይደለም።
ቤተሰብ አሁን አቅም የለኝም።
ይኸውልህ ይኸውልህ ጉልበት የእግዚአብሔር ነው፣ ኃይልም የእግዚአብሔር ነው።
ኃይልም የእግዚአብሔር ነው። በቃ በበላ አዎ አሜን።
በቀልም የሱ ነው።
እና we did it, we made it።
ቤተሰቦች መልካም ብዙ ነገር ለእናንተ እየተመኘው Unsubscribe አይሻልም?
Subscribe አድርጉት ግን። Prank ኡ እንትን ነው አስተማሪ ነው ምናምን ብሎ ሸባ አድርጎኛል። እና አግባት ነው ያልኩት፣ ሌላ ምንም አላልኩም።
እና ቀጣይ ከሚስቴ ጋር ነው የምመጣው።
Sigma ነኝ ሲል ሲሞክር
ቤተሰቦች ወዳችኋለሁ። ለዘላለም sigma ነኝ። ቸር ቆዩልኝ።
ለዘላለም ደፍና ሁለት ቁም ነው።
አኮላሽዋለሁ።
ልትደፈን ነው በቃ።
አስቀጠቅጧል።
ያላቆመው አንተ።
ወይኔ።
ከታለ cut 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 እና cut cut ቀጥሎ እናንተ የሆኑ ኖሪ።